የስኬት ቁልፍ ሁለት ነገሮች ናቸው ይላል ቁርአን። ሁለት ነገሮች በጣም በዚህ ጊዜ አንዱ ነገር ላይ ነው focus ተደርጎ ብዙ ሰዎች እንደ ሀገርም ብናስበው ነገሩን እንደ ሙስሊም ብናስበው አንዱ ላይ focus ተደርጎ ነው እየተሰራ ያለው። ቁርአን እንዲህ ይላል፣ أولي الأيدي والأبصار፣ የኃይል ባለቤቶች እንዲሁም የጮሌነት፣ የብልህነት፣ የአሰላሳይነት አቅም ያላቸው ናቸው ይላል። والأبصار ነገሮችን سطحي ከላይ ያለውን ብቻ ሳይሆን ከጀርባቸው ያሉ ነገሮችንም መመልከት የሚችሉ እነዚህ ሁለት character ያላቸው ሰዎች ስኬታማ እንደሆኑ የነቢያትን ታሪክ አንስቶ ቁርአን ያብራራልናል። እንደ ሀገር ያሉብንን ችግሮች በብዛት ብናያቸው ወኔ ያለው ሰው በቃ ሞራል አለው፣ መስራት አለብን፣ መለወጥ አለብን፣ ጉልበት ያለው ሊሮጥ የሚችል ምናምን አለ። ነገር ግን ሀሳብ ጋር በተያያዘ أبصار ብሎ ቁርአን አጣምሮ ያስቀምጠው እዚህ ጉዳይ ጋር በተያያዘ በጣም ከባድ የሆነ ክፍተት ነው ያለው። ማለት ሀሳቦችን የሚያሰላስሉ፣ ሊያሻግሩ የሚችሉ ሀሳቦችን የሚያፈልቁ ሰዎች፣ እውቀትን ከመጠቀም ባለፈ፣ ማለት ሌሎች ያመጡትን እውቀት ከመጠቀም consume ልክ እንደ ምግብ ማለት ነው፣ ከመብላት ባለፈ የሚሰጥ የሚያመርት አቅም የለም። ስለዚህ ይሄ ነገር ስለጎደለ ነው ከባድ ችግር እየተፈጠረ ያለው። እና ልክ ነገሮች መሆን ያለባቸው መፈጸም ያለባቸው እንደሚባለው ሁላ ለሀሳብም ነገሮች እንዴት መፈጸም አለባቸው ለሚለውን part ደግሞ ትኩረት ሊሰጠው ይገባል። የሁለት ነገሮች ጥምር ነው ማለት ሰንሱ የሚለው ነገር አለ Art of War ላይ፣ ቀለምና አብሮት ኃይል ካልተጣመረ ሀገር እንደ ሀገር አያድግም። Civilization ም እንደ civilization መቆየትም መነሳትም አይችልም ይላል።